ተመልሰናል። የተከበራችሁ ተመልካቾች፣ በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹን ሊያደርሰን አማኑኤል ጸጋዬ እዚህ ስቱዲዮ እየጠበቀን ይገኛል። አማኑኤል፣ ወደ መረጃዎች ማለፍ ትችላል።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። በበጋ የተጀመረውን ስልጠናና ውድድር በክረምት በማስቀጠል የዞኑን ስፖርት ለማነቃቃት እየሰራ መሆኑን የምዕራብ ጎንደር ዞን ወጣቶችና ስፖርት መምሪያ ገለጸ። በዞኑ የስፖርት ባለሙያዎች እጥረት ፈተና እንደሆነበትም ተጠቁሟል። መልሰው ጥበቡ ዝርዝሩን አዘጋጅቷል።
ምዕራብ ጎንደር ዞን የበጋ ስልጠናና ውድድር በማከናወን አብዛኞቹ ወረዳዎች ወደ ክረምት ስልጠናና ውድድር እየገቡ ነው ሲሉ የዞኑ ወጣቶችና ስፖርት መምሪያ ኃላፊ አቶ ግዛት ዝጋለ ተናግረዋል።
ገንዳውሃ ከተማ አስተዳደር የክረምት የበጋ ውድድር መዝጊያ ፕሮግራም አካሂዷል። እነ ምድረገነት እነ ምዕራብ የሚያካሂዱበት ሁኔታ አለ። ምናልባት አሁን መተማ ዮሐንስ ከተማ አስተዳደር በቅርብ የበጋ መዝጊያ ውድድር ያካሂድና የክረምት ውድድሩ ደግሞ እንደገና እንዲጀምር እኛም የድጋፍ ክትትል ስራ እየሰራን ነው። የጤና ውድድሮች አሁን እየተካሄዱ ያሉበት ሁኔታ አለ። ከገንዳውሃ ከተማ ላይ ጥቅል ሲታይ ምዕራብ ጎንደር ዞን በዚህ ዓመት በስፖርቱ ዘርፍ ከቋራ ወረዳዎች ያሉ ወረዳዎች ወደ ታች ወረድ ብለህ ትንሽ ከተሞችን ጨምሮ በስፖርቱ ዘርፍ ከፍተኛውን እንቅስቃሴ የነበረበት ዓመት ነው ማለት ይቻላል።
ዞኑ ከዚህ ቀደም ታላላቅ ስፖርተኞች የተገኙበት ቢሆንም አሁን ላይ መቀዛቀዝ ይታይበታል። የቀድሞ ውጤታማነቱን ለመመለስ መስራት ይኖርብናል ሲሉ ኃላፊው ተናግረዋል።
ከብዙ ዓመታት በፊት እነ መንግስቱ ወርቁንም ቢሆን በአፍሪካ እግር ኳስ ታሪክ ውስጥ ትልቅ ተጽዕኖ የፈጠሩ ቋራ የተገኙ ታላላቅ የስፖርት ሰዎች ናቸውና አካባቢው አሁን ላይ ምናልባት በዚህ 2 ዓመት ውስጥ ከገጠመው የእንቅስቃሴ ችግር አኳያ ካልሆነ በስተቀር ጥሩ የሚባል ሀብት ያለውና ይሄን ሀብት በአግባቡ ለታለመለት ዓላማ መዋል ለስፖርት የመሰብሰብ ስራ የስፖርት ምክር ቤት ጉባኤው ትልቅ ድርሻ ይኖረዋል የሚል እምነት አለኝ። እኛ እየሰራን ያለን አሁን ይሄን
ክልሉ ያለብንን የሰው ኃይል ወይም የሙያተኛ ችግር በመረዳት ሊያግዘን ይገባል ሲሉ አቶ ግዛት ሀሳባቸውን ሰንዝረዋል።
የሰው ኃይል ችግር አለብን። ከዞን እስከ ወረዳ ከተማ አስተዳደር ድረስ ዞን ላይ ለምሳሌ 2 ሙያተኞች ብቻ ነው ይሄን ዘርፍ የሚመሩ የሚያንቀሳቅሱ። ምንም ሙያተኛ የሌላቸው ይሄን ሊያንቀሳቅስ የሚችል expert የሌላቸው ደግሞ በኃላፊ ብቻ የሚመሩ ወረዳና ከተማ አስተዳደሮች ደግሞ አሉ። ይሄን የክልል ቢሮ ከክልሉ ሲቪል ሰርቪስ ቢሮ ጋር ተነጋግሮ መፍታት የሚችልበት እድል በተደጋጋሚ እየተነጋገርን እየተግባባን ግን ምላሽ ባለማግኘታችን ምክንያት ለእኛም ትንሽ ተጽዕኖ ከፍ ያለበት ሁኔታ አለ። በሌሎች ተግባራት ግን መደበኛ ተግባራት እንቅስቃሴ ጋር ተያይዞ ግን መልካም የሚባል ግንኙነት ነው ያለን። መደጋገፋችንም ቢሆን ጥሩና ሊበረታታ የሚገባው ጉዳይ ነው የሚል ሀሳብ ነው ያለን።
በአማራ ክልል 22 የአትሌቲክስ ክለቦች ተመስርተው አትሌቶችን በማፍራት ላይ ይገኛሉ። ይሁን እንጂ እንቅስቃሴያቸው እየተዳከመ በመምጣቱ ባለድርሻ አካላት ትኩረት ሊሰጧቸው እንደሚገባ የደብረ ብርሃን አትሌቲክስ ማዕከል አሰልጣኝ አማረ ሙጬ ተናግሯል። አንተነህ ተስፋዬ።
የአማራ ክልል በሀገር አቀፍና በዓለም አቀፍ ደረጃ ውጤታማ አትሌቶችን ያፈራ ክልል ነው። ለአብነት እንኳን መሰለሽ መልካሙ፣ ጌጤ ዋሜ፣ መዲና ኢሳ፣ ስንታየው እጅጉ፣ ውዴ አያሌው፣ በወንዶች ደግሞ ጌትነት በኋላ፣ ሙስነት ገረመውና ሌሎች ውጤታማ አትሌቶችን ማፍራት የቻለ ክልል ነው። ክልሉ ቀደም ባሉ ዓመታት በተለይም በዞኖች ውጤታማ የሆኑ አትሌቶች የሚፈሩበት ክልል እንደነበር የደብረ ብርሃን አትሌቲክስ ማዕከል ዋና አሰልጣኝ አማረ ሙጬ ይገልጻል።
ከዚህ በፊት እኮ እውነት ለመናገር አንድ ወረዳ ላይ ሂደህ አንተ ደጋዳሞት ሂደህ ወይ ሰከላ ሂደህ ወይ ደባርቅ ሂደህ ወይ ደብረ ብርሃን መጥተህ እኮ ከአንድ ከተማና ከአንድ ወረዳ ያለውን የአትሌቲክስ እንቅስቃሴ ስታይ እኮ በጣም ተደስተህ የምትመጣበት። ወደ እንጅባራ አካባቢ ቲሊሊ ስትመጣ እንደዛው ነው። ወደ ደጋዳሞት ስትመጣ፣ ወደ ማርቆስ አካባቢ ስትመጣ፣ even ወደ ሮቡ ገበያ አካባቢ ስትሄድ፣ ደብረ ብርሃን ዙሪያ ስትመጣ ከጫጫ ጀምሮ በጣም በርካታ ቦታዎች ብዙ አትሌቶች የሚፈሩበት ቦታ ነበረ።
አሁን ግን በክልሉ ያለው የአትሌቲክስ ስፖርት እንቅስቃሴ በክልሉ ባለው ወቅታዊ ችግርና በሌሎች ችግሮች ምክንያት እንቅስቃሴው እየተቀዛቀዘ እንደመጣ አሰልጣኝ አማረ ሙጬ ይገልጻል።
እውነት ለመናገር እኮ ከፊት ለፊታችን ለምሳሌ የመላ አማራ ጨዋታዎች አድርገናል። እነሱን ስናደርግ እኮ ከተለያየ ቦታ አትሌት ገዝተን ከክለባትና ከምናምን አትሌት ገዝተን አምጥተን ነው እንደ ዞን ምናምን ወይም ደግሞ እንደ ከተማ አስተዳደር የተወዳደረ። በጣም አሳፋሪ ሁኔታ ነው ያለው። ሁኔታ በጣም አስቸጋሪ ነው። አሁን ምንም ማንም የሚያይ ነገር የለም። Even የሆነ ሰዓት እኮ ክለቦቻችን ሁሉ በጣም ብዙ ሆኖ ነበር። እንደውም ባለሙያዎች ሁሉ እስከ እጥረት እስኪፈጠር ድረስ የሚሰራ ባለሙያ እስኪጠፋ ድረስ የደረስንበት ሁኔታ ነበረ። ያን ያክል አቅም ነበረ።
ስፖርቱን ወደ ቀድሞ ክብርና ዝናው ለመመለስ የባለ ሀብቶች ድጋፍ ማሳደግና በስፖርቱ ዘርፍ የሚገኙ ባለድርሻ አካላት ክትትልና ድጋፍ ማድረግ እንዳለባቸውም ተናግረዋል።
አሁንም ቢሆን ባለሀብቶች ሊሰሩ የሚፈልጉ ባለሀብቶች አናጣም። በእርግጠኝነት የምነግርህ ማለት ነው። የባለሀብት ችግር አይደለም ያለብን፣ የሀብትም ችግር የለብንም። ግን እንደ ክልል ይህንን mobilize የማድረግ ችግር አለብን፣ የቅንነት ችግር አለብን። ከዚህ በፊት የነበሩ መሪዎችን ያውቃለሁ። እውነት ለመናገር 2004 2005 አካባቢ እኔ ጉና ሰራ ነበር። ጉና ስኮድ ክለብ አሰልጣኝ ነበርኩት። በዛን ዘመን መኪና ነድተው ክለቡን ለማየት፣ እንቅስቃሴውን ለማየት ከኛ አልፈው ጥረት ኮርፖሬት ሰሜን ወሎ ድረስ መኪና እየነዱ ምናምን ክለቦችን የሚቆጣጠሩ፣ ሙሉ ክልሉን እየዞሩ የሚያዩ ምናምን አመራሮች የነበሩበት፣ የስፖርት ቢሮ አመራሮች የነበሩበት፣ የፌዴሬሽን ሰዎች የነበሩበት ሁኔታ ነው የነበረው። አሁን ያ ነገር የለም።
የመፍትሄ ሀሳቦችንም ሲጠቁም ቀደም ሲል የነበሩ የአትሌቲክስ ክለቦችን ማጠናከር፣ አትሌቲክስ ፌዴሬሽን ራሱን ችሎ የተለያዩ ስራዎች እንዲያከናውን ማድረግ፣ የመንግስት አካላት ለስፖርቱ ትኩረት ሰጥተው ሊሰሩ ይገባል የሚል ምክረ ሀሳቡንም ለግሰዋል።
ትንንሽ ክለቦች ነበሩ። እነሱን በአግባቡ ማስጀመር ያስፈልጋል። እነሱ እንዲጀመሩ ደግሞ የግድ ራሱን ችሎ የክልሉ አትሌቲክስ ፌዴሬሽን ራሱን ችሎ በራሱ እግር ቆሞ ስራ መስራት አለበት ወደታይ እና ያንን ደግሞ ለማገዝ ደግሞ የመንግስት አካል፣ የሀብቱ ያላቸው ሰዎች፣ የአቅም ችግር የለብንም። እውነት ለመናገር አትሌቶች የማፍራት ችግር የለብንም። የባለሙያዎች እጥረት የለብንም። አቅም ያለው ባለሙያ ሞልቷል አማራ ክልል። አሁን የሚያሰራና ያንን mobilize የሚያደርግ ሰው ነው ያጣነው እና ይህንን የሚያደርግ አካል፣ ኃላፊነቱን የሚወስድ አካል ቢኖር ደስ ይለኛል እና በዛ ደረጃ ነው ሊስተካከል የሚችል።